እንኳን ተፈታ። በማን ላይ እንደተደረቡ አላወቁም እሳቸው። አፍንጫዬ፣ ምላሴ ምናምን። ከዛ አወጣሁት። አንድ ዶክተር ነበር፣ serious ልንገራችሁ እና ማለት ምን አለ መሰላችሁ፣ በጣም መጠንቀቅ አለባችሁ። የተበሳባቸው ቦታዎች ባክቴሪያ የሚይዙ ቦታዎች ናቸው። ለምሳሌ አፍንጫ ስር፣ ምላስ ስር በሙሉ እምብርት ምናምን ብለን እዛ ላይ ቢያንስ በየ4 ሰዓቱ ማጽዳት አለባችሁ። መታጠብ ብቻ አይደለም፣ መታጠብ ብቻ አይደለም። እና በብዛት እንደዚህ እንትን allergic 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 ከተበሳ በኋላ በጣም allergic ያጠቃኝ ነበረ። ትዝ ይላችኋል። ያንንም ስበላ አስነጥሳለሁ፣ ያንንም ስበላ እታመማለሁ። በቃ ከዛ last year፣ የዛሬ ዓመት ነው የወጣሁት። ትዝ ይላችኋል። ከዛ የሆነ ሰው ምን ይለኛል፣ አንድ ዶክተር አለች በጣም ጎበዝ ናት እና እሷ ጋር ሂጂ። የዛሬ ዓመት ነው ያወጣሁት። ያ የዛሬ ዓመት ነው። መቼ ኦፕራሲዮን ያደረኩትኝ? ሁሉንም ግን allergic እንደዚህ ሊያደርግ አይችልም። እየተጠነቀቅኩ ነው ያለሁት። Even መንደሪን እንዳልበላ ተደረገ። መንደሪንም እንዳትበይ ተባልኩ። Fruit ነገሮች ምናምን። ታዲያ ምን ልበላ ነው? ዝም ብዬ በቃ ከእንደገና እንጀራ ራሱ ታሽጎ የሚመጣ ስለሆነ እሱ ላይ እንዴ ነሽ እና ጂጂ ስጋ እና በቃ አቁሚ ምናምን አይነት ነገር። ከዛ ሴትዮዋ ጋር ሄድኩኝና አሪፍ ዶክተር ናት ምናምን አለ፣ የታወቀች ዶክተር ናት ማለት ምናምን ብለው ሄድኩኝ። ስሄድ ሁሉንም አየችው፣ document እንዳለ ሁሉንም የተመረመርኩበትን ቦታ ላይ አይኔ ትዝ ይላችሁ እንደሆነ ሰካራም ነበር የሚመስለው። ትዝ ይላችኋል። አንቺ ትጠጫለሽ እንዴ ምናምን ትሉኝ ነበር ድሮ። አየች አየችና ምላሴ ላይ አየችው። ስንት ጊዜሽ ነው ይህንን ከተበሳሽ ምናምን አለችኝ። ከዚህ በፊት ተበስቼ አውልቄዋለሁ። 6 ዓመት ምናምን አድርጌው በመሀል ደህና ነበርኩኝ። ልክ ተመልሼ ደግሞ ስበሳ ተመልሼ ደግሞ ሳደርገው ነው በጣም እየባሰብኝ መጣ እና አየችውን አውልቂ ይሄንን አለች። ለምን አልኳ፣ አላውልቅም አልኳት። አውልቂ አለች። ይህንን አውልቂና ይህንን አውልቂና ሌላ ቦታ ልስለኝ እንደዚህ እንደዚህ ቦታ አለ ምናምን ስላት አውልቂና አለች። ከ10 ቀን በኋላ መተሽ ንገሪኝ ለውጡን አለች። ከዛ የሆነ ነገር መድኃኒት ትሰጠኛለች፣ የሆነ ታክመኛለች፣ የሆነ ላቦራቶሪ ትልከኛለች፣ ወይም ደግሞ ምናምን ስል በቃ ይሄንን አውልቂ አለች። አውልቂ በጣም አናደደችኝና እሺ ቤት አውልቀዋለሁ ምናምን ብዬ ወዲያውኑ ያለችን ቀን አላወለኩትኝም። ቀስ ብዬ ይሄኛውንም አውለኩ፣ ይሄንንም አውለኩ፣ ሁሉንም አውላለኩና ጥቤ ምናምን በላስቲክ አድርጌ ቁጭ አደረኩት። ሳየው ሁሉ ነገር ደህና እየሆንኩ መጣሁ። ደህና እየሆንኩ ደህና አፍንጫዬ በሙሉ በደንብ መተንፈስ ጀመርኩኝ። የሆነ ቀለለኝ የሆነ ነገር ብቻ ግን ከ10 ቀን በኋላ ምንድን ምን ለውጥ አለው ስትለኝ ማለት እንትን ተለውጧል። በቃ የሆነ ጭንቅላቴ ውስጥ ይሄን ካወለቅሽ ደህና ትሆኛለሽ ስላለችኝ ነው ብዬ ነው ያልኩትኝ። ከዛ okay አለች። ከወር በኋላ ነኝ ወይ ከ2 ሳምንት በኋላ፣ ከወር በኋላ፣ ስለዚህ ከ2 ሳምንት በኋላ እመጣለሁ አልኳት። አልሄድኩም። ከ2 ሳምንት በኋላ በወሩ ሄድኩኝና እስካሁን ድረስ ደህና ነኝ አልኳት። እግዚአብሔር ምስክሬ ነው። ምን ይሰማሽ አለች። እንትን ሞከርኩኝ፣ ወተት በጣም ያመኝ ነበረ። ወተት ጠጣሁ አልኩ። Extra ራሴን ለመፈተሽ እኮ ነው። ወተት ጠጣሁ፣ ምንም አልሆንኩም። አይንትልሽ ወተት አይደለም ገና ሳየው እፈራ ነበር ያመኛል ብዬ። ደህና ወተት ጠጣሁ። ወተት ጠጥቼ ተኛሁ፣ ምንም አልሆንኩም። ጠጥቼ ተኛሁ አውቄ እንዳያመኝ ብዬ ነው። ከዛ ጠዋት ተነሳውና በመኪያቶ አድርጌ ወተት ጠጣሁ፣ ምንም አልሆንኩም። በቡና አድርጌ ምንም አልሆንኩም። ፈራው ግን አልደግመውም ብዬ ፈራው። ከዛ ሄድኩኝና ቲማቲም በላሁ። ቲማቲም ራሱ ያመኝ ነበር። ቲማቲም ሰላጣ፣ ቲማቲም ያለበት ሰላጣ በላ እንጂ ቲማቲሙን እንዴት ነበር የማደርገው ከሰላጣ ውስጥ ምንም አልሆንኩም። የሆነ weekend ደግሞ ሲመጣ ሄድኩኝና ቮድካ ጠጣሁበት፣ ምንም አልሆንኩም። ሰከርኩ እንጂ ምንም አልሆንኩም። ቮድካ ጠጥቼ ቢያንስ ለአንድ ሳምንት እታፈን ነበር፣ ያስለኝ ነበር ምናምን ነገር፣ ምንም አልሆንኩም። Look 2 ዓመት ድሮ እዚህ ላይ ሳወራ ራሱ ምናምን ነበር የምለው። 2 ዓመት እግዚአብሔር ይመስገን ደህና ነኝ። አሁን የፈለግኩትን ነው የምጨረግደው። ግን አንዳንድ ጊዜ ወተት ሳበዛ ትንሽ እና wine ስጠጣ ያፍነኛል። ከዛ ከዛ ጠቅልልልል አድርጌ ጣልኩት። ግን ሁለተኛ አልኩኝ በቃ ግን ስለሆነ አይደለም ባክቴሪያ ቢያንስ አለችኝ ስትነግረኝ። ከዛ በኋላ በየ4 ሰዓት ውስጥ መጥረግ አለብሽ። በየ4 ሰዓት ያንን እኔ በ4 ሰዓት ፊቴን ስታጠብ እንዲህ እንዲያደርገዋለሁ፣ የሆነች በአልኮል ነገር እጠርገዋለሁ። እዚህ ጋር ሜካፑን እለድፍበታለሁ። ያ ገላዬን ስታጠብ አንድ ቀን እንኳን እዚህ ጋር ነክቼው አላውቅም። አብዝሜ ነው የምታጠበው። በቀን ቢያንስ በ4 ሰዓት ማጽዳት አለባችሁ በአልኮል። ምክንያቱም ቦታዎቹ በሙሉ ባክቴሪያ የሚቀበርባቸውና የሚቀመጥባቸው ቦታዎች ናቸው። ልትሞችም ትችያለሽ። አዳሚ እሱን አልክሽ ወይ ጉድ! ሰው ለካ በገዛ እጁ ነው በሽታውን የሚገዛው። እሱን ከተወጋ እሱን ካረኩ በኋላ ነው በሽተኛ የሆንኩት። እና ብዙ ጊዜ ተጠንቀቁ። እኔ ራሴ ችግር ገጥሞኝ ነበር የእውነት። ግን ከዛ በኋላ ሴትዮዋ በጣም በእንደዚህ ነገር የታወቀች ናት። በጣም እኔ አሁን የማይሄድ የሆነ ነገር አንዴ ደግሞ አንዴ ጓደኛዬ ልጅ የሌለባትን እንትን አለብሽ እያሉ መድኃኒት ስትውጥ ስትቅም መድኃኒት ስትቅም ስትውጥ ስትቅም ስትውጥ መጨረሻ እሷ ጋር ሄደች። ስትሄድ አንዳንድ ነገሮችን አቁም ያለቻት በቃ እንትኖችን ነው እሷ የምትነግራችሁ በቃ ማቆም ያለባችሁን ነገር ምናምን አቁም ያለቻት አቁመች። የልጅቷ ደህና ሆነች። ብዙ ሰው ሴትዮዋ የሆነ Geist ም የሆነ ነገርም አለባት እንጂ ዝም ብሎ አቁም ያለችውን ስለ ለምን ሌሎቹ ዶክተር አይታያቸውም? በእናትሽ የድሮ ፎቶዬንማ ብትልኪልኝ ደስ ይለኛል። ጌራሪ እና ይህንን አላቸዋለሁ። ለማንኛውም አንቺ ለራስሽ የህዝብ allergic ነሽ አታውቂም። እሱ ላይ ትክክል ነሽ፣ ትክክል ብለሻል። ምንም ሳትዋሽ፣ ምንም ሳትዋሽ የ social media allergic ነኝ እኔ። ስታይ የሚያነስራቸው ሰዎች በጣም ብዙ አሉ፣ እንዳንቺ አይነቱ ማለት ነው። ምንድን ነው ጂጂ? አሁን ደግሞ እዚህ ጋር እያመመኝ ነው። Die Adresse geben, wo wohnst du denn? Das ist hier im Bergisch Gladbach. እሰጥሻለሁ፣ ችግር የለውም። Wo wohnst du denn? ሊቨርኩሰን ነሽ? እምጉብን hier የት ነው የምትኖሪው? ከለን ነይ እሰጥሻለሁ። በጣም ጥሩ ሴት ናት። በጣም ደግሞ ደስ የምትል ሴት ጻፊልኝ። ኦፕራሲዮን ራሱ ሳደርግ እንዲ ያለችኝ፣ አታርጊ ያለችኝ፣ ይሄ አታርጊ በቃ በእነዚህ በእነዚህ አይነት ነገር እንትን ትያለሽ ምናምን አለችኝ እና በጣም መከረችኝ። ግን አይ አደርጋለሁ እያልኳት ግን የሚያመጣውን ምናምን ነገር ምናምን በደንብ አስረዳችኝ። መድኃኒት አታዘላችሁ። የሚገርማችሁ I think ይሄ pharma industry ውን ሳትቃወመው አትቀርም። ብዙ ትልቅ ሴት ናት። ብዙ ከመስራት የተነሳ መድኃኒት ላይ አታተኩርም በብዛት። አሁን ለምሳሌ ክብደት ለመቀነስ ምናምን እንደዚህ ስላት እንደዚህ ልጻፍልሽ፣ እንደዚህ therapy አለ፣ እንደዚህ ስፖርት አለ፣ እንደዚህ አይነት training አለ፣ እንደዚህ አይነት ምናምን ምናምን ብላ መአት ነገር እንደዚህ መጽሐፍ ሰጠችኝ። ከእሷ ጋር ይዤ የመጣሁት advertise ይሄ ወረቀቶች የሚሞሉ የሚጻፉ የሚላኩ ምናምን ሳይ ይህንን አለክም መልሼ እዚህ ውስጥ ትዝ ይላችኋል። እንዲያውም የሆነ ፕሮፌሰር ጋር ላከች ምናምን ብያችሁ እንደዚህ እንደዚህ። Nee, das nicht Frankfurt, das hier in Leverkusen. ሊቨርኩሰን ነው እኔ ጋር ነው ያለችው። እዚህ በርግሽ ግላሉ ወደዚህ ነው ያለችው። በጣም አሪፍ ሴት ናት። ምርጥ ሴት፣ ምርጥ ሴት፣ I swear ምርጥ ሴት። ምግብ ራሱ አብረ ሁል ጊዜ ራሱ እንትን እዛ ሄዳችሁ ስትመለሱ የምግብ እንትን ትሰጣችኋለች። ምን ምግብ መብላት እንዳለባችሁ ጤናማ የሆኑ ምግቦችን ምናምን ምናምን ነገር እንደዚህ ትናንሽ እንትን Werbung ነገሮችን አብራ ትሰጣለች። ጀርመናዊት ናት of course። ታዲያ እኔ ማን ጋ ሄጄ የምታከም መሰለ? እኔ እኮ ጂጂኪያ ነው የሚባለው። እኔ ማንም ጋር አልሄድም። ስል ከዘሯ ጋር ምናምን የተያያዘ ነገር ሳይሆን ግን ታዋቂ ታዋቂ ሰው እኔ እኮ ሰው ጠይቄ ነው የምሄደው። እራሳቸው ጀርመኖችን ጠይቃቸዋለሁ። ምን አገባኝ ነው የማንም የኔ ቢጤ ውጭ ዜጋ ጋር ሄጄ የማወራው? እኔ እኮ ከውጭ ዜጋ እኮ አላወራም። እዚህ ካለ ውጭ ዜጋ ጋር ምን ላደርግ ነው የማወራው? ምን ያደርግልኛል? ምን ይጠቅመኛል? ወሬ ብቻ ድህነት ነው የሚያመጣው። ምን ይጠቅማል? ከእነዚህ ጋር ታወሪያለሽ ከራሳቸው ጋር እንዴት ነው ደህና ነው ወይ? እንዲህ ነው ሆኛል፣ እንዲህ ሆኛል።
ከሽማግሌዎች ጋር ማውራት አትጠቅምም፣ ምንም አትጠቅምም። ከጤናሽ አይበልጥም። ታዩ በቃ ስለማያምሽ ቀምቅመሻለኝ። አሁንማ እግሬን ሰቅዬ መቀምቀም ይችላል። ችግር ድሮ አንድ ስቀመቅም ጠዋት እኔ በቃ ወይኔ ያሳክከኛል ሰውነቴን ወይ ምናምን በጣም ነበር የማስበው። አሁን ግን ተመስገን ነው የሚባለው። ቆም ብለሽ ናይን አትደግፍም ሴትዮዋ። ችግሩ ሽክሽክ አቁሚ፣ እድሜ ያሳጥራል። እውነቷን እድሜ ያሳጥራል። ያ እንደዛ ነው የምትለው እሷ ሁል ጊዜ ለአጥንት ጥሩ አይደለም ትላለች። በማይመጣ መጣሽ። እሱንማ ከምታቆም ብትሞት ይሻላል።